አሰላሙ አሌይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ የፊት ክሬም ይዤላችሁ መጥቻለሁ። እኔ የምጠቀመውን በየቀኑ የምጠቀመውን የፊት ክሬም አሳያችኋለሁ። በተለይ ፊታችሁ ፏ ፍክት የሚያደርግላችሁ ሁልጊዜ ምን ልጠቀም ብላችሁ ያሰባችሁ በየቀኑ የምትጠቀሙት የፊት ክሬም አሳያችኋለሁ። ቀላል ነው። ቪዲዮውን እስከ መጨረሻ ተከታትላችሁ ሰርታችሁ ሞክሩት። አጠቃቀሙን፣ አሰራሩን አሳያችኋለሁ። በተለይ ፊታችሁ እንደዚህ ፏ ፍክት የሚያደርግላችሁ በብዙ ብር የሚገዙ ፊት እንደዚህ እንደ መስታወት የሚያበሩ product ኦች ከምትገዙ በቤታችሁ ውስጥ እንዴት አድርጋችሁ እንደምትሰሩ አሳያችኋለሁ። ከሱ የተሻለ ከሚገዛው product የተሻለ ክሬም አሳያችኋለሁ። ፊታችሁ ፏ ፍክት እንደ መስታወት የሚያብረቀርቅ እንደ መስታወት የሚያበራ ክሬም ነው የምሰራላችሁ ዛሬ። በዛ ላይ ፊታችሁ ጥርት ያደርግላችኋል። ጥቁር ነጠብጣብ ካለባችሁ በየቀኑ ስትጠቀመው ፊታችሁ ቅልት ፏ ፍክት ያደርግላችኋል። ቀጥታ ወደ አሰራሩ እንገባለን። እዚህ ጋር የተጠቀምኩት ቫዝሊን የኮኮናት ቫዝሊን ነው። እናንተ ማንኛውም የራሳችሁ የምትጠቀሙት ቫዝሊን መጠቀም ትችላላችሁ። በቀጣይ አንድ ማንኪያ baby oil እጠቀማለሁ። Baby oil በጣም አሪፍ ነው ለቆዳችን ለጸጉራችንም አሪፍ ነው። ግን baby oil ለጸጉራችሁ ስትጠቀሙ ቆዳችሁ ነው እንጂ ጸጉራችሁን አታስነኩት፣ ጸጉር ያደርቃል። እዚህ ጋር አንድ ማንኪያ የ coconut oil ጨምሬያለሁ። አንድ ማንኪያ የ coconut oil። በቀጣይ aloe vera እጠቀማለሁ። የተዘጋጀውን ሱቅ የሚሸጠውን እሱን እጠቀማለሁ። እሱ ራሱ original እና original ያልሆነ አለ። Original ኡን እያያችሁ ግዙ። 2 ማንኪያ aloe vera እጠቀማለሁ። 2 ማንኪያ። እስካሁን የተጠቀምኳቸው ግብአቶች የኮኮናት ቫዝሊን የተጠቀምኩት። እናንተ እንደነገርኳችሁ ማንኛውም ቫዝሊን መጠቀም ትችላላችሁ። በቤታችሁ ውስጥ ያለ የኮኮናት ቫዝሊን ተጠቅሜያለሁ። አንድ ማንኪያ baby oil፣ አንድ ማንኪያ የ coconut oil ተጠቅሜያለሁ። 2 ማንኪያ aloe vera። በደንብ አድርገን እናዋህዳቸዋለን። ቪዲዮውን እስከ መጨረሻ ተከታተሉት። በደንብ አሰራሩን አጠቃቀሙን እንድታዩ ቪዲዮውን እስከ መጨረሻ ተከታተሉት። Like አድርጉ ቪዲዮውን። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። በደንብ አድርገን ነው የምንመታው። በደንብ ወፍራም እስኪሆን ድረስ በደንብ አድርጋችሁ ምቱት። አያችሁት? Wow የሚያምር ክሬም! ልክ እንደዚህ በቤታችሁ ውስጥ ምንም ወጪ ሳታወጡ በቀላል መንገድ በቤታችሁ ውስጥ ፏ ፍክት እንዲል ታረጉታላችሁ። ቆዳችሁን፣ ፊታችሁን፣ ገላችሁን ለሁሉም ይሆናል። ለፊት ለገላም ይሆናል። ለእጃችሁ በተለይ አያችሁት? Wow የሚገርም ነው። ፊት እንደ መስታወት ነው የሚያበራው። በተለይ ተጠቅማችሁ ስትታጠቡትማ የሚገርም በቃ ፊታችሁ ልክ እንደ መስታወት ከሩቅ ነው የሚያበራው። በደንብ አርጋችሁ ምቱት። በደንብ ጊዜ ወስዳችሁ በደንብ ስትሰሩት በደንብ አርጋችሁ ምቱት። እዚህ ላይ ሎሚ መጨመር ትችላላችሁ። ትንሽ የአንድ ማንኪያ ሎሚ መጨመር ትችላላችሁ። ጥቁር ነጠብጣብ ላለባችሁ ፊታችሁ ላይ ጥቁር ነጠብጣብ ላለባችሁ ሎሚ አንድ ማንኪያ ጠብ አድርጉበት። አያችሁ፣ በቀይ ጨምረዋለሁ። Wow የሚገርም ነው። እንደዚህ በቀላል መንገድ ለፊታችን ክሬም ሰራን ማለት ነው። እዩት ውፍረቱ፣ እዩት እንዴት እንደሚያምር።
በተለይ የመዳም ቅመሞች ማለት ነው። ይሄ ምንም ነገር መስራት ለማትችሉ እንደዚህ በቤታችሁ፣ በአጠገባችሁ፣ በቤታችሁ ውስጥ እንደዚህ ቁጭ ብላችሁ፣ ቁጭ ባላችሁበት እንደዚህ ሰርታችሁ በዚህ መልኩ አስቀምጣችሁ በየቀኑ መጠቀም ትችላላችሁ። ስራ ለሚበዛባችሁ፣ መስራት የማትችሉ እንደዚህ ሰርታችሁ አስቀምጣችሁ በየቀኑ መጠቀም ትችላላችሁ። አያችሁት? አሁን እቀባዋለሁ። ፊታችሁ በሳሙና ታጥባችሁ ተቀቡት። ማታ ማታ ተቀብታችሁ ማደር ትችላላችሁ። ትንሽዬ ነው የሚበቃው። ትንሽዬ እንደዚህ ትንሽ ትንሽ እንደዚህ ፊታችሁ በዚህም በዛም በኩል ትንሽዬ አርጋችሁ ከዛ ሁሉም ቦታ ማዳረስ፣ እጃችሁ፣ በተለይ እግራችሁ እንዴት እንደሚያሳምርላችሁ ልነግራችሁ አልችልም። እጃችሁ አሁን እየተቀባሁ አሳያችኋለሁ። ፊታችሁን እንደ መስታወት ነው የሚያበራው። የህፃን ፊት እንዲኖራችሁ ያስመስልላችኋል። በየቀኑ ተቀቡት። የሚገርም ነው። ታመሰግኑኛላችሁ። ማታ ማታ ነው የምትቀቡት። ማታ ማታ፣ ቀን ቀን ውጭ ስትወጡ በፀሐይ እንዳትቀቡት። እዩት፣ እዩት እንዴት እንደሚያበራ፣ እንዴት የጉደኛ የሆነ የፊት ክሬም ነው። የምሬ ነው ምላችሁ። ፊቴን መጀመሪያ ላይ አይታችሁታል። ምንም በሳሙና ታጥቤ ነው የመጣሁት። ከዛ ስቀባው እዩት፣ እጄን፣ ፊቴን ነግሬያችኋለሁ። ከውጭ product በብዙ ብር አውጥታችሁ ከምትገዙ ልክ እንደዚህ በቤታችሁ ውስጥ ሰርታችሁ ከሱ የተሻለ ከኬሚካል ነፃ የሆነ እንደዚህ ፏፍክት የምትሉበታላችሁ እና በቤታችሁ ውስጥ ሰርታችሁ ተጠቀሙ። ልክ እንደኔ የምሬ ነው ምላችሁ። እኔ አንድ ቀን ይህ የውጭ product ገዝቼ አላውቅም። አንድ ቀን የፊት የሚያብለጨልጩ፣ ፊት የሚያበሩ product ኦች አሉ አሁን አዳዲስ የመጡ እና እነሱ አንድ ቀን ገዝቼ ተጠቅሜ አላውቅም። እንደዚህ በቤቴ ውስጥ ፏፍክት እንደዚህ ራሴ ሰርቼ፣ በተለይ እጃችሁ ለሚጠቁርባችሁ እዩት። ቪዲዮ ከወደዳችሁት like፣ subscribe ማድረጋችሁን አትርሱ። በተለይ like አድርጉ ቪዲዮን። ይህን የመሳሰለ ቪዲዮ እየሰራሁላችሁ like አታረጉም እናንተ፣ like አድርጉ። እዩት። ትንሽዬ ነው። እኔ አሁን አብዝቼ ነው የተጠቀምኩት። እናንተ ትንሽ ትንሽዬ ይበቃል። እጃችሁ እግራችሁ ማታ ማታ ስትተኙ ቅብት አርጋችሁ ጠዋት በሳሙና መታጠብ ይህንን ይመስላል። ከተመቻችሁ like ማድረጋችሁ እንዳትረሱ።